ሰላም ምርጦቼ፣ እንኳን ወደ ዓለም ሚስጥር የዩቲዩብ ቻናል በሰላም መጡ። በዛሬው የፊልም ቅኝታችን በ2015 የተሰራውን Hardcore Henry የተሰኘውን አስገራሚ ፊልም ይዤላችሁ መጥቻለሁ። ዘና ፈታ በሉበት፣ ይመቻችሁ። በፊልሙ መጀመሪያ ላይ ሄንሪ የሚባል ሰው ታይተናል። ወደ ንቃተ ህሊናው ሲመለስ ከሴት ጋር በቤተ ሙከራ ውስጥ ራሱን አገኘ። ይህች ሴት ሳይንቲስት ነች። ስሟን ስትነግረው እንደገለጸችው ስሜ ኤስቴል እባላለሁ። ኤስቴል ሄንሪ እንዴት እዚህ እንደደረሰ ካስታወሰ ጠየቀው። ነገር ግን ሄንሪ መናገር ስላልቻለ ራሱን ነቀነቀ። በኋላ ኤስቴል እጁን ከሮቦት ክንድ ጋር ይቀላቀላል። ያኔ ነው እንደ ሰው መምሰልም የሚጀምረው። በኋላ ኤስቴል ሄንሪ ሚስቱ እንደሆነችና እንደምትወደው ነገረችው። በአደጋ ውስጥ ስለነበሩ ቀዶ ጥገናው ቀድሞውኑ ተጠናቋል። በኋላ ሄንሪን ወደ ሌላ ሳይንቲስት ወሰደችው። በሄንሪ ውስጥ የድምፅ መሳሪያ እንዲተከል ጠየቀችው። በዚህ ምክንያት ሄንሪ ማንኛውም ነገር መናገርና መናገር ይችላል። ሳይንቲስቱ የድምፅ መሳሪያውን በውስጡ ከመትከሉ በፊት አካን የሚባልም ሰው ከጓደኞቹ ጋር መጥቶ ጥቃት ሰነዘረ። ሁሉንም ለማሰር የተቻለውን ሁሉ ያደርጋል። በዚህ ትዕይንት ላይ ሰውየው አካን ብዙ ኃይል እንዳለው ማየት እንችላለን። በእሱ እርዳታ ማንኛውም ሰው ወደ አየር መወርወር ይችላል። ይህ ብቻ ሳይሆን ወደ አየር ከወረወረ በኋላ ሊቆጣጠሯቸውም ይችላል። በዚህ ጊዜ ኤስቴል ከፍተኛ ሙዚቃ ትጫወታለች። በዚህ ምክንያት አካንና ባልደረቦቹ ትኩረታቸውን ተከፋፈለ። ኤስቴል ሁኔታውን ተጠቅማ ከሄንሪ ጋር ሄደች። ወደፊት ሲጓዙ በአውሮፕላን ውስጥ እንዳሉ እንረዳለን። ላብራቶሪ በአውሮፕላን ውስጥ እንደነበር ያመለክታል። የሚያመልጡት አንድ የ skateboard እና አንድ ፓራሹት ብቻ ነው ያላቸው። ለዚህ ነው ኤስቴል ሄንሪን እንዲለቅ የገፋፋችው። ነገር ግን ኤስቴልን ይዞት ሄደ። በኋላ ወደ ሞስኮ ከተማ ደርሷል እና ኤስቴል በበረዶ መንሸራተቻው በፍጥነት በማረፍ ምክንያትም አለፈ። ወደ አእምሯ እየተመለሰች ሳለ የአኮን ቡድን ደረሰ። በአራቱም ጎኖቻቸው መክበባቸውን ቀጥሏል። ለዚህም ነው ኤስቴል ሄንሪ ሁሉንም እንዲያገኛቸው የጠየቀችው። ሄንሪን ሊገጥማቸው ሲሞክር መምታት ጀመሩ። በኤሌክትሪክም መግበሩን ካጠቁ በኋላ ከበረራ ላይ ወረወሩትም። ሄንሪ ሲያው ከዚያ ይከቡታል። ጋራጅ ውስጥም ተጠልሏል። አንድ ወታደር ሊያጠቃው ሲሞክር ሄንሪ በመኪና መጥረጊያው ገደለው። ሄንሪ አሁን ሽጉጡን ወሰደ። ከጀመረ በኋላ ሄንሪ የቆመ መኪና ላከ። ውጭ የቆሙት ወታደሮች ሄንሪ በመኪናው ውስጥ እንዳለ ያምናሉ። ለዚህም ነው መኪናውን ማጥቃት የጀመሩት። ይህ በእንዲህ እንዳለ ሄንሪ ሁኔታውንም ተጠቅሞ ያጠቃቸዋል። በዚህ መሃል ጂሚ የሚባል ሰው መጣ። ይህንን ጊዜ ለ3 ዓመታት እየጠበቀው መሆኑን ለሄንሪ ያሳወቀው። በኋላ ሄንሪን እንዲቀላቀል ጋበዘው። ሄንሪም ተስማማ። ከእርሱ ጋር እንዲሄድም ግብዣውን ይቀበላል። በኋላ ሁለቱም በመኪናው ውስጥ እያሉ ጂሚ ሄንሪን አንድ ጥያቄ ጠየቀው። ራሱን ለመወንጀልም ግን ሄንሪ ይህን ሲያደርግ በፖሊስ መኪና ይከተላሉ። ጂሚ ይህንን አስተውሎ ሄንሪ እንዲነቅለውም ጠየቀው። ከመኮንኖቹ ጋር ለመነጋገር ቢሞክርም አጠቁት። ለዚያም ነው እነሱን ሲዋጋ ጂሚ ለመሸሽ የሚሞክረው። ይህ በእንዲህ እንዳለ ጂሚ በጥይት ከተተኮሱ በኋላ መኮንኖቹ ያለ ርህራሄ ጨረሱት። በውጤቱም መኪናው በአደጋ ውስጥ ገብቷል። ሄንሪም እንዲሁ ተጎድቷል። ለዛም ነው ያልፋል። ነገር ግን ንቃተ ህሊናው እንደተመለሰ የአካን ህዝብ ያጠቁበት። ሄንሪ ሱቅ ውስጥ መጠጊያ የሚፈልገው ለዚህ ነው። በዚህ መሃል ፖሊሶች መጡ። ሄንሪ ሸሽተው አውቶቡስ ሲደርሱ አንድ በአንድ ገደላቸው። ይህ በእንዲህ እንዳለ አንድ ሰው ወደ እሱ ቀርቦ ራሱን እንደ ጂሚ አስተዋወቀ። መሳሪያን በመጠቀም መሳሪያውን ከሄንሪ እጅ ያስወግዳል። በእሱ እርዳታ ስትከታተል እንደነበርም ተናግሯል። በተጨማሪም በቂ ባልሆኑ ክፍያዎች ምክንያት የእርሶ ስርዓት እንደሚቋረጥም ያሳውቋል። ለዚህም ነው የአካን ልዩ ስም መጎብኘት ያለቦት፣ ምክንያቱም የአካን የጦር መሳሪያዎችና ሰዎች ሁሉ ኃላፊ ነው፣ በእርሱም ላይ ኃላፊ ነው። በኋላ ጂሚ በላዩ ላይ ካርታ ያለበት ስልክ ለሄንሪ አቀረበ። ሄንሪ መሄድ ያለበት የአካን ጓደኛ ያለበትን ቦታ አድራሻ ይዟል። የአካን ጓደኛ ሲደርሱ ጂሚ ለሄንሪ ነገረው። ቻርጅ ፖምፑን አንዴ ከጨረሱ እና ገላውን ከቀደዱ በኋላ ያውጡ። ሲጨርሱ በዚህ ሞባይል ደውሉልኝ። በዚህ መሃል የብረት ጃኬት የለበሰ ሰው ላይ ደረሱ። ሰውየው በእሳት መወርወሪያ በመጠቀም ጂሚውንም ጨርሷል። በዚህ ጊዜ ሄንሪ ያንን ሰው ለማጥፋት የተቻለውን ሁሉ አድርጓል። ሆኖም ጥይቶቹ በእሱ ላይ ምንም ተጽዕኖ የላቸውም። እናም ህይወቱን ለማዳን ይሸሻል። ሄንሪ ወደ ማንሻውም ለመድረስ ህንፃ ላይ ይወጣል። የአካንም ህዝብ ግን አስተውሎም ያጠቁታል። በዚህ ምክንያትም ሄንሪ አንድ በአንድ በአሰቃቂ ሁኔታ መግደል ጀመረ። በኋላ የአካንን ጓደኛ አገኘ፣ ግን ደክሞ ነበር። ሄንሪ በዚህ ምክንያት የኃይል መሙያውን ፓምፕም ከሰውነቱ ለማውጣት ይሞክራል። ስለ ጂሚ ተነግሮታል። ነገር ግን ባለቤቱን ስቴልን እዚያ በተጫነው ተቆጣጣሪ ላይ አስተዋለ። አካን ተልእኮውን ስለጀመረ ሄንሪ ትኩረቱን እንዲሰጣት አስጠንቅቃለች እና እኛ ጣልቃ እስክንገባ ድረስ አይቆምም። በጥቂት ቀናት ውስጥ ሰራዊቱንም ይይዛል። የአካን ጓደኛም በዚህ ወቅት ስሜቱን ያድሳል። ሄንሪን ካጠቃ በኋላ ከቦታው ሸሸ። በሌላ በኩል ሄንሪ አሳደደው እናም በመጨረሻም ያዘው። ሄንሪ እሱን ለመጨረስ ሲጀምር በመጀመሪያ እሱን እንዲያዳምጠው ጠየቀው። ለእሱም ጠቃሚ ሊሆኑ የሚችሉ አንዳንድ መረጃዎችን እንደሰበሰበ በመግለጽ እስከዛውም ድረስ አንድ ሰው የአካን ጓደኛውን በጠመንጃ መጥቶታል። ያ ሰው ሄንሪን ለማጥቃት ይሞክራል። ሄንሪ የኃይል መሙያውን ፓምፕ ከሰውነቱ ውስጥ በማስወገድ ስኬታማነቱን ቀጥሏል። ይህ በእንዲህ እንዳለ አድራሻውን በመላክ በተወሰነ ቦታ እንዲገናኝ ከጂሚ ደውሎም ጠየቀው። ሄንሪ በቦታው ሲደርስ መመሪያዎቹን ይከተላል። የምሽት ክበብ ውስጥ መሆኑንም ልብ ይላል። እዚያም ሲደርስ ሁሉም ችሎታው ይጠፋል። ሄንሪ ጂሚ እንደከሰሰውም ከእንቅልፉ ነቃ። ከፊት ለፊቱም አዲስ ጂሚ ያስተውላል። ሄንሪ ባየው ነገር ደነገጠ። በዚህ ጊዜ ጂሚ የአካን ወታደሮች እዚህም ጥቃት እንደሰነዘሩ ተረዳ። ለዛም ነው የጂሚ አስክሬኑ ቦታውም ሸሽቶ እውነተኛውም ጂሚ መጣ። ሽጉጡን ከመሳቢያ ውስጥም አውጥቶ ለመዋጋት ይሞግታል። በኋላም ከአካንም ህዝብ ጋር መጣላት ጀመሩ። በዚህ መሃል ጂሚን ለመርዳት ሁለት ተዋጊ ሴቶች መጡ። በኋላም እየሮጡ ሳለ ሄንሪ ወደ አንድ ክፍል ደረሰ። እዚያም ከሄንሪ ፊት ለፊት አንድን ሰው የሚጨርሰውን አካንን አገኘ። በተጨማሪም ሄንሪን ያጠቃል። በጓደኛው ሞት ምክንያት አካን በመጠኑም ቢሆን ተበሳጨ። ሄንሪ በበኩሉ ከዚያ መውጣትም ችሏል። ከዚያ ወጥቶ የህንፃው የመኪና ማቆሚያ ቦታ ይገባል። በዚህ መሃል ሌላ ጂሚ መጣ። የተጎዳውን ሰው ለመመርመርም ይፈልጋል። እሱ ግን ከጂሚ ሚስጥርም አድርጎታል። ሁለት ተዋጊዎች እዚያ ደረሱ። በክለቡ ላይ በደረሰውም ጥቃት በጂሚ ላይ መቧጠጥ ይጀምራል። ሁሉንም ነገር ይገልጽላቸዋል እና እንዲቀላቀሉትም ይጋብዛቸዋል። በኋላ ጂሚ ከሌሎቹ ሁለት ልጃገረዶች ጋር የአካን ሰዎችን ለመዋጋት መጣ። በዚህ ጊዜ ሄንሪ እነሱን ለማጥቃት ማሽኑን ይጠቀማል። በዚህ ጊዜ አንድ ሰው የሄንሪን ሽጉጥ ሰረቀ። በዚህም ምክንያት ሄንሪ በሌላ ሽጉጥ መተኮስ ጀመረ። እዚያ የመጨረሻውም የተረፈው መኪና ላይ ይደርሳል። ሲደርስ ሚስቱ ኤስቴል እዚያ እንደታሰረችም አወቀ። በውጤቱም እሷን ይለቀቃል። እናም ሄንሪ የሚስቱንም ሁኔታ እያሽቆለቆለ እንደሆነ ተገነዘበ። ምክንያቱም እሷ በጣም ፈርታ ነበር። ሄንሪን ዳግመኛ እንደማታያት እርግጠኛም ነበረች። በዚህ ቅጽበት ውስጥ አካን አካባቢውን መታ እና ሄንሪ አለፈ። ወደ አእምሮም ሲመለስ አካንና የእሱ ቡድን ወደዚያ ደረሱ። ሄንሪን በኃይል መምታት ጀመሩ። በኋላ አካንና ሄንሪን አስፈራርቶ ሚስቱን እንዲገድል ጠየቀው። ሚስትህን ማዳን ከፈለግ ህይወትህን መስመር ላይ ማድረግ አለብህ የሚል ነበር። ሄንሪ ሲቀበል አካንን በቤዝቦል የሌሊት ወፍ አጠቃው። እናም ከመኪና ወረወረው። ጂሚ በበኩሉ ውጪ ሆኖ አዳነው። አሁንም እንደገና ጥቃት ደርሶባቸዋል። በዚህ ጊዜ ውስጥ ጂሚ እና ጓደኞቹም አብቅተዋል። ይህን ሲመለከት ሄንሪ ህይወቱን ለማዳን መሮጥ ጀመረ። በአቅራቢያውም እሱን ማሳደድ የጀመረ ታንክ ነበር። ሄንሪ ጎራዴውንም ከነጠቀ በኋላ በታንክ ውስጥ ያሉትን ሁሉ አንድ በአንድም ማጠናቀቅ ጀመረ። ከሄሊኮፕተሩ የሚወጡትን ሌሎች ተሳፋሪዎች ጨርሷል። ከዚያም ገመዱን ከያዘ በኋላ በሄሊኮፕተሩም ውስጥ መውጣት ይጀምራል። ይሁን እንጂ የሄሊኮፕተሩ አሽከርካሪ ገመዱን ይቆርጣል። በዚህ ምክንያት ሄንሪ ተጓዘና ወደቀ። ይህ በእንዲህ እንዳለ ከጂሚ ስልክ ደውሎለት ሌላ ቦታ ሰጠው። በዚህ ጊዜ ጂሚም በዚህ ቦታ እንዲገናኘው ጋበዘው። ወደዚያ አካባቢ ሲቃረብ ጂሚን በጫካ ውስጥ አገኘው። ሙሉ በሙሉ በእጽዋት ተሸፍኗል። ሄንሪ እንዲሸኘው የጋበዘው ለዚህ ነው። ሄንሪ ሴት ልጁ በፖሊስ መኮንኖች እየተሰቃየች ባለበት ህንጻ ውስጥ ገባ። ነገር ግን ሄንሪና ጂሚ አንድ በአንድ መኮንኖቹን ጨርሰዋል። ከዚያም በኋላ ጂሚ ሄንሪን ወደ ላብራቶሪ አመጣው። በኋላ ሄንሪ የሚያውቅበትን ቪዲዮ አሳይቷል። አካን ከዚህ ቀደም ከእነዚህ ጋር ተመሳሳይ የሆኑ ተንሸራታቾችን ለመስራት ሞክሯል። በእውቀትም ሆነ በአካል ብቃት ያላቸው፣ እሱ ግን ሁልጊዜም አልተሳካለትም። በዚህ ጊዜ እውነተኛው ጂሚ ወደዛ ይመጣል። ሰውነቱ ግን ሽባ ሆነ። ጂሚ ሰውነቱን ለመፈወስ እንዲህ አይነት ምርምርም እንዳደረገ እንገነዘባለን። ሰውነቱን መፈወስ እንዲችል አካን በዚያ ጥናት ላይ invest አድርጓል። ለዛም ነው ጂሚ ለአካን ያለኝን እቅድ ሲያውቅ ለእሱ መስራት አቆመ። በኋላ ጂሚ ብዙ ቁጥር ያላቸውን አካላት እና አድናቆት አሳይቷል። አሁን በእነሱ ምክንያትም መራመድ ይችላል። ለዚህም ነበር ጂሚ ከሞተ በኋላ በተለየ መልኩ ወደ ህይወትም የተመለሰው፣ ምክንያቱም እነዚህ ሁሉ አካሎችና ውጫዊ ገጽታዎች ነበሩና። በኋላ ሄንሪ ጂሚ በአካልና በአእምሮ ጠንካራ ሰው መሆኑን ተረዳ። በኋላ ጂሚ ሄንሪን ከመላው ሰውነቱና ከመልኩ ጋር ገጠመው። በኋላ ጂሚ ሌላ ሰው በሄንሪ በኩል ነገሮችን እንደሚከታተል ተረዳ። በዚህ ምክንያት ጂሚ በሄንሪ ላይ መቧጨር ይጀምራል። እናም አታላይ ጠየቀው። አታለልከኝ፣ እምነቴንም ባንተ ላይ አድርጌ ወደ ቤተ ሙከራዬም ወሰድኩ። እርሶ በአንጻሩ ሁሉንም መረጃ ለአካን አቅርበዋል። ለዚህም ነው ጂሚ ሄንሪን ለማጥፋት የሚሞክረው። ሄንሪ በበኩሉ ከእርሱ ጋር ተፋጠጠ እና ሁሉንም ቅጾችን አንድ በአንድ ማጠናቀቅ ጀመረ። ይህ በእንዲህ እንዳለ የጂሚ አካል በአዲስ መልኩ መሬት ላይ ወድቋል። ያ በደንብ አልተዘጋጀም። ይህም ያልተሟላ መሆኑን ያመለክታል። ይህ በእንዲህ እንዳለ ጂሚ ሪቮልሱን በመሳል ሄንሪ ላይ ጠቁሟል። ሄንሪ ሁሉንም ነገር ለአካን በቀጥታ መሆኑን አሳይቷል። በዚህ ምክንያት አካንና ወታደሮቹ ወደ ላብራቶሪ እየደረሱ ነው። ጂሚ ይህንን ሲያስተውል ሄንሪ እንዲያስቆምለት ጠየቀው። ነገር ግን ሄንሪ ፍቃደኛ አልሆነም። ጂሚ ደደብ አትሆኑ እናም ዘና በሉ ተረድቶታል። አካን ከሁለታችንም ጋር እንገናኛለን። ጂሚ ወዲያውኑ ለዚህ ተዘጋጅቷል። ሁለቱም በተኳሾች ሰዎችን መተኮስ ጀመሩ። በኋላ እውነተኛው ጂሚ ጠልፈው ለመሸሽ ሞከሩ። ይህ በእንዲህ እንዳለ የአካን ወታደሮች ከየአቅጣጫው እየመጡ ከበቡ። ለዚህም ነው ጂሚ የላይኛውን ሱቅ ሙሉ በሙሉ ያጠፋል። በዚህም ምክንያት ሁለቱም ጂሚና ሄንሪ መሸሽ ችሏል። ከዚያም ወደ መኪና ውስጥ ከገቡ በኋላ ከዚያ ወጡ። በቀጥታ ወደ አካን ዋና መስሪያ ቤትም አመሩ። የብረት ጃኬት የለበሰው ያው ሰው ላይ ሮጡ። ሰውየው እነሱን ለማጥቃትም የእሳት ማጥፊያውንም ሊጠቀም ይሞክራል። እሱን ካጠቃ በኋላ ሄንሪ በጭካኔም ጨረሰው። በዚህ ወቅት ጂሚና ቅርጹ ሁለቱም ተጎድቷል። በኋላ ጂሚ memory ማገጃ እንደተጫነ ለሄንሪ አሳወቀው። በውጤቱም ያለፈውን ጊዜውን ምንም ነገር አያስታውሱም። በኋላ ጂሚ የማስታወሻ ማገጃውን አውጥቶ ሄንሪን እንዲህ አለው፣ አንተ ፈጣን ጓደኛዬ ሆነሃል፣ እናም በዚህ ደስ ብሎኛል አለው። ጓደኛዬ በመሆኔ እኮራለሁ። ይህ በእንዲህ እንዳለ ጂሚ በኋላ እዚህ ይሞታል እና ሄንሪ ሁሉንም ወታደሮችን አንድ በአንድ ገደለ። ከዚያ በኋላ የአካን ቪዲዮ በቴሌቪዥኑ ላይ ወደሚታይበት ክፍል ገባ። ኤስቴል ሚስቱ ሳትሆን የአካን መሆኗንም አወቀ። ኤስቴል እና ሚስትህ እንደሆንኩኝ ለእያንዳንዱ የላብራቶሪ ተጎጂ ታሳውቃለች። ከእነሱ ጋር በስሜት ከተገናኘች በኋላ ኃይላትን ትመረምራለች። ሄንሪ በዚያን ጊዜ አካን በክፍሉ ውስጥ እንዳለ ይሰማዋል። ለዚያም ነው ሽጉጡን አውጥቶ ሊያጠቃው የሚሞክረው። አካን ረዥም ርቀት ወረወረውና ሰውየውም ሄንሪን እንዲያጠቃም አዘዘው። ሄንሪ ያለ ርህራሄ ሰውየውን ገደለውና የኃላፊውን ፓምፕ በእሱ ውስጥ አስገባ። አሁን ሄንሪ ጣልቃ ለመግባትም ወደ አካን ደረሰ። የአካን ወታደሮች ግን በሁሉም አቅጣጫም ከበቡት። ይህ ሆኖ ግን ሄንሪ ተስፋ አልቆረጠም። እናም ከእነሱ ጋር ደፋር ግጭትም ጀመረ። አንድ በአንድ መጨረስ ይጀምራል። በዚህ ጊዜ ውስጥም በመሳሪያ የተሞላ ክፍል ውስጥም ይገባል። እነዚያን ሰዎች በእነዚያ ጠመንጃዎች ማብቃት ይጀምራል። ይሁን እንጂ ሰዎቹ ወደ ክፍሉ ገቡ። ሄንሪ ግራናይትን በመወርወር እንዲሸሹ አነሳሳውም። በውጤቱም ፍንዳታ ይከሰታል። ብዙ ሰዎችንም ያበቃል። በኋላ ሄንሪ የቀሩትን ሰዎች መግደል ጀመረ። ሁሉንም ሰው ካጠናቀቀ በኋላ አካን ወደ እሱም ቀረበ። ሄንሪን በገዛ እጆቹ መግደል ይጀምራል። ምክንያቱም አካን ማንኛውንም ነገር የመቆጣጠር ችሎታ አለው። ለዚህም ነው ሄንሪ ከጊዜ ወደ ጊዜ እየተዳከመ ያለፈው። ወደ ንቃተ ህሊናው ሲመለስ ኢስቴል እና አካን ከፊቱ ቆመው ተመለከተ። በዚህ ቅጽበት ሄንሪ የኢስቴልም እቅድ እንደነበር ተረዳ። ምክንያቱም አንድ ወታደር አእምሮውን ካገኘ በኋላ ሚስቱንም አደጋ ላይ መውደቋንም ቢያውቅ እሷን ለማዳን ሁሉንም ነገር ማድረግ እንደሚችሉ ያምናሉ። በስኬታቸው ምክንያት አካን እንደ ሄንሪ ያሉ ብዙ ሮቦቶችን ለመፍጠር ይፈልጋል። የማን አእምሮ እውነተኛ የሰው አእምሮ ይሆናል። ሄንሪን ካሸነፈ በኋላ አካን ወደሚቀጥለው ደረጃ ይሄዳል። ከመቀጠሉም በፊት ሄንሪ አጠቃው እና እጆቹን መስበር ጀመረ። በውጤቱም አካን ችሎታውን ተጠቅሞ በአየር ውስጥ ሁሉንም ነገር ማብረር ይጀምራል። በዚህ ምክንያት ሄንሪ ሊጎበኘው አልቻለም። ይህም ሆኖ ሄንሪ እጁን ዘርግቶ በያዘው ሽቦ አንገቱን ቆርጦ በጭካኔ ጨረሰው። ሄንሪ በኋላ ኤስቴል የተቆረጠ ጭንቅላቱን አቀረበ። ኤስቴል ይህን እያየች ተናደደች። እናም በሽጉጥ መተኮስም ጀመረች። ይህ በእንዲህ እንዳለ ሄንሪ እጆቹን ተጠቅሞ የተኩሱን ሩምታውንም ለመመለስ ተጠቀመበት። በዚህ ምክንያት ኤስቴል በጥይት ተመታ። በዚህ ምክንያት ከሄሊኮፕተሮቹ ጋር ትጓዛለች። ሄንሪን ለእርዳታ ስትፈልግ ኤስቴል እንዲህ አለች፣ ሚስትህ እንደሆንኩኝ የሚነግርህን ልብህን ማዳመጥ አለብህ። ሄንሪ ችላ በማለት ሄሊኮፕተሩን ከኋላው ዘጋው። በዚህ ምክንያት ኤስቴል ተገድላለች። ይህ ፊልም ከኤስቴል ሞት ጋር ወደ ፍጻሜው ይመጣል። ውድ የዓለም ሚስጥር ተከታታዮች፣ በዛሬው የፊልም ቅኝታችን የተመለከትነው Hardcore Henry የተሰኘው ፊልም ይህን ይመስል ነበር። ቪዲዮ ከተመቾ like ማድረጉን አይርሱ። Subscribe በማድረግም የቻናሉ ቤተሰብ ይሁኑ። እንዲሰራላችሁ የምትፈልጉት የፊልም ርዕስ ካለ comment ቦታ ላይ ጻፉልኝ። በጣም የሚገራርሙ ፊልሞች ቻናሉ ላይ ስለተለቀቀ ገብታችሁ ተመልከቱ። መልካም ጊዜ።